ሰላም ሰላም፣ እንደምን ቆያችሁ የኢትዮ ቮይስ ዩቲዩብ ቻናል ቤተሰቦች። ኢትዮ ቮይስ ዛሬም እንደተለመደው ወደ እናንተ የተለያዩ መረጃዎችን ይዞ መጥቷል። ይህንን ቻናል subscribe፣ share እንዲሁም ደግሞ የደወል ምልክቱን በመጫን ቤተሰብ እንዲሆኑ እንላለን። የግብፅን ጥቅም ለማስከበር ጉቦ ተቀብሏል የተባሉት አሜሪካዊ ሴናተር በ15 ዓመት እስራት እንዲቀጡ ተጠየቀ። ባለፉት 40 ዓመታት በአሜሪካ ፖለቲካ ውስጥ ተጽዕኖ ፈጣሪ የነበሩት ቦብ ሜኔንዴስ ከህዳሴ ግድብ ጋር በተገናኘ የግብፅን ጥቅም እንዲያስከብሩ እና በሌሎች ጉዳዮች ከ600 ሺህ ዶላር በላይ ጉቦ ወስዷል በሚል በቀረበባቸው ክስ ጥፋተኛ ሆነው ተገኝተዋል። በኒው ጀርሲ በተካሄደው ችሎት በፈጸሙት ሙስና እና ፍትህ ማዛባት ወንጀል የ15 ዓመት እስራት እንዲተላለፍባቸው ተጠይቋል። ፍርድ ቤቱም ከአንድ ሳምንት በኋላ በ71 ዓመቱ ፖለቲከኛ ላይ የመጨረሻ ፍርድ ለማሳለፍ ቀጠሮ ይዟል። ከስልጣን ታግደው የነበሩት ፕሬዝዳንት በአገሪቱ ብሔራዊ ምክር ቤት በፍጥነት ውድቅ በሆነባቸው የማርሻል ሕግን በማውጣታቸው በአመፅ ክስ ተከሰው በፖሊስ ቁጥጥር ስር ከሰዓታት በፊት ውለዋል። በሀገሪቱ መገናኛ ብዙሃን እንደተዘገበው ፕሬዝዳንቱ በመኖሪያ ቤታቸው ውስጥ ለመያዝ ቢያንስ 1000 የፖሊስ አባላት ተሰማርተው እንደነበርም ተነግሯል። የሰላም ሰራዊት ከጸጥታ ኃይሎች ጋር ተቀናጅተው በመዲናዋ አዲስ አበባ በዓላት ያለምንም የጸጥታ ችግር እንዲከበሩ እየሰሩ ያሉት ስራ የሚደነቅ ነው ወይዘሮ ሊዲያ ግርማ ተናግረዋል። የሰላም ሰራዊት አባላት ከጸጥታ ኃይሎች ጋር ተቀናጅተው በመስራታቸው በመዲናዋ የአዲስ አበባ በዓላት ያለምንም የጸጥታ ችግር እንዲከበሩ እየሰሩ ያለው ስራ የሚደነቅ ነው ሲሉ የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ኃላፊ ወይዘሮ ሊዲያ ግርማ ገልጸዋል። ወይዘሮ ሊዲያ ግርማን ጨምሮ ሌሎች የከተማ፣ የክፍለ ከተማ፣ የወረዳ አስተዳደር አመራሮች የጥምቀት በዓልን ሃይማኖታዊና ባህላዊ እሴቱን ጠብቆ እንዲከበር በአዲስ ከተማ ክፍለ ከተማና በኮልፌ ቀራኒዮ ክፍለ ከተሞች በስድስት ወረዳዎች በመዘዋወር በሰላም ሰራዊት አባላት እየሰሩ ያሉትን የሌሊት የአካባቢ ጥበቃ ስራ ምልከታ በማድረግ ሰራዊቱን አበረታተዋል። ወይዘሮ ሊዲያ ግርማ በዚህ ወቅት እንደተናገሩት የሰላም ሰራዊት አባላት ከጸጥታ ኃይሎች ጋር ተቀናጅተው በመስራታቸው በከተማዋ እንደ ከተራና ጥምቀት የመሳሰሉ ታላላቅ የአደባባይ በዓላት ያለምንም የጸጥታ ችግር በተሳካ ሁኔታ እንዲከበሩ እየሰሩት ያለው የሰላም ማስከበር ስራ የሚደነቅ ነው ብለዋል። ሰላማችንን የማይፈልጉ ኃይሎች በዓላት በሰላም እንዳይከበሩ የሚያደርጉት ጥረት ለማምከን የሰላም ሰራዊት አባላት ከጸጥታ አካላት ጋር በመናበብ እያደረጉ ያለውን የአካባቢ ጥበቃ ስራ አጠናክረው መቀጠል እንዳለባቸው ማሳሰባቸውን ያመለክታል። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁ የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ሚሊዮን ብር ያስፈልገዋል ተባለ። ሙሉ ግንባታው ሊጠናቀቅ 2.4% ብቻ የቀረው ታላቁን የኢትዮጵያ ህዳሴ ግድብ ቀሪ ስራዎችን ለማጠናቀቅ 80 ሚሊዮን ብር ያስፈልገዋል መባሉን ሸገር ሬዲዮ ዘግቧል። ግንባታው 97.6% እንደደረሰና ጥቂት የማጠናቀቂያ ስራዎች ብቻ እንደቀሩት የታላቁ ህዳሴ ግድብ ማስተባበሪያ የፕሮጀክት ጽሕፈት ቤት ተናግረዋል። ከ14 ዓመታት በፊት የግንባታው መሰረት ድንጋይ ሲጣል 80 ሚሊዮን ብር ያስፈልገዋል ተብሎ የተጀመረው ታላቁ ህዳሴ ግድብ 2.4% ስራው ቀርቶት ለምን 80 ቢሊዮን ብር እንዳስፈለገ በብዙዎች ጥያቄ ጭሯል። በጉዳዩ ዙሪያ የህዳሴ ግድብን የቦንድ ሽያጭ ሲከውን የቆየውን የኢትዮጵያ ልማት ባንክ የካፒታል ገበያ ዳይሬክቶሬት ዳይሬክተር አቶ ዳዊት አማረ ከሸገር ሬዲዮ ለቀረበላቸው ጥያቄ የግንባታ ስራው በተለያዩ ደረጃ ስለሚመራ ስለዚህ ጉዳይ ፕሮጀክቱን የሚመሩት ኃላፊዎች ናቸው የሚያውቁት ብለዋል። በአሜሪካ ሎስ አንጀለስ የተነሳው ከፍተኛ ሰደድ እሳት አሁን መቆጣጠር ያልተቻለ ሲሆን እሳቱ አሁንም ሎስ አንጀለስን ማንደዱን ቀጥሏል። እሳቱ እስካሁን ካደረሰው ውድመት በላይ ሊያደርስ ይችላል ተብሎም ይጠበቃል። በአካባቢው ያለው የንፋስ ሁኔታ እሳቱን እያባባሰው ነው ተብሎም ተገልጿል። ከተነሱት የሰደድ እሳቶች አንዱ ብቻ ነው ሙሉ በሙሉ መቆጣጠር አልተቻለም ተብሎም ተነግሯል። በጎንደር ከተማ እየተካሄደ ያለው የፋሲለደስ እድሳት እና የኮሪደር ልማት ስራዎች እድገት እጅግ አበረታች ነው፣ ጠቅላይ ሚኒስትር አብይ አህመድ ጎብኝተው ተናገሩ። በጎንደር ከተማ እየተካሄደ ያሉ የፋሲለደስ እድሳት እና የኮሪደር ልማት ስራዎች እድገት እጅግ አበረታች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በስራው ለተሳተፉት ሁሉ በተለይም በክብር ለተሞሉት እንግዳ ተቀባይ የጎንደር ነዋሪዎች በሙሉ ከልብ የመነጨ ምስጋናዬን ለመግለጽ እወዳለሁ በማለት በማህበራዊ ትስስር ገጻቸው ላይ አስፍረዋል።
ቻናላችንን subscribe፣ like፣ share እያደረጋችሁ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃው እንዲደርሱ ያድርጉ። ለላቀ መረጃ ሁሌም እንጥራለን። ኢትዮ ቮይስ የእናንተ ቀዳሚ ምርጫ።